ኢትዮጵያ ምን ያህል በቴክኖሎጂ እንደራቀችና ከሌሎቹ ሀገሮች ጋር cope up ለማድረግ ምን ያህል እየሰራች እንደሆነ መመልከት ችያለሁ። የተለያዩ የ 5G network፣ የ 5G ቴክኖሎጂዎችን ማየት ችያለሁ እና በጣም ደስ ብሎኛል እነዚህም በማየት።
ባየሁት ነገር በእውነት እጅግ ተመስጫለሁ፣ እጅግ በጣም። እና ይሄ ቴክኖሎጂ ወደ ሀገራችን ራሱ እንደዚህ በመፈጠሩ በእርግጥ ገና እያየሁ ነው። ባየሁት እስካሁን ባየሁት ሳይንሳዊ ቴክኖሎጂ እጅግ በጣም ተመስጫለሁ በእውነት።
የደረሰባቸውን የቴክኖሎጂ ድርሰቶች አይቻለሁ እና በጣም ገርሞኛል። የበለጠ እንድንሰራ፣ ይህ ሁሉ ሰው አስቦ እንደሰራውና ከዚህ በላይ መስራት እንደሚችል ነው ያየሁት።
በጣም ነው ደስ ያለኝ። እጅግ ይሄንን እድሜ ሰጥቶኝም ይሄንን በማየቴ እድለኛ ነኝ። ምክንያቱም ቀሪው ትውልድ ለሀገራችን በውጭ ሀገር ሲናፍቅ የነበረውን በሀገራችን ተከስቶ ይህን አይነት ትውልድ፣ አዲስ ትውልድ ቀርጾ ሀገራችን ከሌሎች ተርታ የምትሆንበትን፣ በሳይንስና በቴክኖሎጂ ልጆች ይመኙትና ይናፍቁት የነበሩትን በአይናቸው በሀገራቸው ስላዩ እጅግ በጣም ደስ የሚለኝን ነገር ነው።
እኛ ብዙ ጊዜ በትምህርት system ውስጥ ስናልፍ ሁሌም የውጭውን የትምህርት system ነው apply እየተደረገ ያለው እና የራሳችንን የሀገር የትምህርት system ተጠቅመን በራሳችን አስተሳሰብ፣ በራሳችን ባህል ውስጥ ይህንን አዲስ ቴክኖሎጂዎች ተጠቅመን የበለጠ መስራት እንደምንችልና አገራችንን ልንጠቅም እንደምንችል አይቻለሁ።
እነኚህ ህፃን ልጆች ወደፊት አሁን እኛን ሲያስረዱን የነበረው ወደፊት የት ቦታ ላይ እንደሚደርሱ፣ ይህን ቴክኖሎጂ አሻሽለውት በራሳችን ባህል በራሳችን እንትን ብዙ ደረጃ ያደርሱታል ብዬ በጣም ጉጉት አለኝ በእውነት።
ሀገራቸው ምን አይነት ደረጃ ላይ እንደደረሰች ያሳያል። ከዛ በተጨማሪ ደግሞ ከሌሎች ሰዎች፣ ከቴክኖሎጂ ጋር ከሚሰሩ ሰዎች ጋር networking እንዲፈጠር ያደርጋል። ችሎታ ያላቸው ሰዎችና አቅሙ ያላቸው ሰዎች እነሱን በማገናኘት ትልቅ ሚና ይጫወታል ብዬ አስባለሁ።
ቴክኖሎጂው ይቀጥላል የተሻለ፣ ከዚህም ደግሞ በሌሎች ሀገር ያለውን እንዲሰራ ወደ ሀገራችን እንዲመጥቶ ትውልዱ እንዲድንበት የሚያደርገውን ይቀጥላል ብዬ አምናለሁ።
የአስተሳሰባችንን እንድንከፍት፣ ብዙ ማህበረሰብ እዚህ መጥቶ ባየ ቁጥር የተሻለ eye opening ይሆናል ብዬ አስባለሁ። ከዚህ አይናችን በተከፈተ ቁጥር የበለጠ ማሰብ እንችላለን፣ የበለጠ space ይኖረናል እንድናስብና እንደዚህ አይነት የቴክኖሎጂ ኤግዚቢሽኖች በበዙ ቁጥር I think እኛም ከዚህ በላይ ይቻላል የሚለውን እንድናስብና የበለጠ እንድንሰራ ያበረታታል ብዬ አስባለሁ።